አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እምይእዜሰ ጹሙ ወጸልዩ ለእግዚአብሔር ተቀነዩ ሰንበታቲሁ አክብሩ። ለሥጋችሁ የተገዛችሁት ይበቃችኋል። ከእንግዲህስ ጹሙ፣ ጸልዩ፣ ሰንበትንም አክብሩ ማለት ነው። በቅዱስ ያሬድ ጾመ ድጓ የዘወረደ ዋዜማ የሚባለው ነው። ይህ ሳምንት ዘወረደ ይባላል። ዘወረደ ማለት እንግዲህ የዐቢይ ጾም መጀመሪያ ነው። የወረደ ማለት ነው። የወረደ ቃሉ ዘወረደ ማለት የወረደው አዳም ኃጢአት ሰርቶ በተዋረደ ጊዜ፣ በወደቀ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ክብር ምስጋና ይግባውና እግዚአብሔር ኢየሱስ ክርስቶስ ከልዑል መንበሩ ወርዶ ተወልዶ አዳምን አነሳው፣ ከወደቀበት አነሳው ማለት ነው። ዘወረደ ማለት ይህ ነው። ዐቢይ ጾም እንግዲህ ብዙ ስያሜዎች አሉት። ዐቢይ ጾም ማለት ዐቢይ እግዚአብሔር ወብዙኅ አኰቴቱ፣ እግዚአብሔር ዐቢይ በምክረ ቅዱሳን ብሎ ቅዱስ ዳዊት በተደጋጋሚ ዐቢይ እግዚአብሔር እያለ፣ ታላቅ እግዚአብሔር እያለ በተናገረው መሰረት ዐቢይ የተባለ እግዚአብሔር ራሱ ሰው የሰጠው ሳይሆን ክብሩ የራሱ የባለቤቱ የራሱ ክብር የሆነ ዐቢይ እግዚአብሔር የጾመው ስለሆነ፣ ራሱ ባለቤቱ የጾመው ስለሆነ ዐቢይ ተብሏል። ሁዳዴ ይባላል። ሁዳዴ ማለት ሰፊ እርሻ፣ የመንግስት እርሻ በቀድሞ አጠራር ሁዳዴ ማለት ሰፊ ማለት ነው። ይህ ጾምም ደግሞ ሰፊ ጾም፣ ታላቅ ጾም ስለሆነ ሁዳዴ ተብሎም ይጠራል። ዐቢይ ጾምም ይባላል፣ ሁዳዴ ጾምም ይባላል። ጾመ ኢየሱስ ይባላል። ጾመ ኢየሱስ የሚባልበት ደግሞ ራሱ ባለቤቱ ኢየሱስ ክርስቶስ ስለ ጾመው ነው። ጾመ 40ም ይባላል። 40 ቀን ነው ጌታችን መድኃኒታችን የጾመው፣ 40 ቀናት ናቸው። በአጠቃላይ ቀናቱ 55 ቀናት ናቸው። 55 ቀናት ሲሆኑ ግን ይህ አከፋፈል አለው። 55ነታቸውም መነሻ ደግሞ አለው። ዐቢይ ጾም ሲወርድ የካቲት 1 ይሆናል። ከየካቲት 1 አይወርድም። ፋሲካው ደግሞ የካቲት 1 ዐቢይ ጾም ከሆነ መጋቢት 26 ቀን ፋሲካ ትንሣኤ ይሆናል ማለት ነው። በእነዚህ 55 ቀናት ሲዘዋወር ነው የሚኖረው። ዐቢይ ጾም በጣም ወደ ላይ ሲወጣ ደግሞ መጋቢት 5 ይገባና ሚያዝያ 29 ፋሲካው ይሆናል ማለት ነው። 55 ቀናት ናቸው ስንል ግን ሰባት እሁዶችና ስምንት ቅዳሜ፣ ስምንት እሁዶችና ሰባት እሁዶች እነዚህ ሲነሱ 15 ቀናት ሲነሱለት 40 ቀን ይሆናል ማለት ነው። ከሰኞ እስከ ዓርብ ቀን ያሉት ነው። በእርግጥ በእነዚህ በእሁድና በቅዳሜ በዐቢይ ጾም ውስጥ ባሉ ጽሉላት፣ ኃይል ሰጪ ምግቦች፣ የእንስሳት ተዋጽኦ መመገብ አይቻልም። ነገር ግን ቀናቱ በዚህ መልኩ ይቆጠሩና 15ቱን እሁድና ቅዳሜን አስቀርተን 40 ይሆናል ማለት ነው። በሌላ አቆጣጠር ደግሞ ይህ ዘወረደ ጾመ ሕርቃል በመባል ይጠራል። ሕርቃል የሚባል የባይዛንታይን ንጉሥ በ714 ዓመተ ምህረት የነበረ የባይዛንታይን ንጉሥ ፋርስ ባቢሎናውያን የፋርስ ነገስታት ኢየሩሳሌምን ወረው የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ነጥቀው በወሰዱት ጊዜ በኢየሩሳሌምና በባይዛንታይን የነበሩ ክርስቲያኖች የፋርስን ንጉሥ ዘምተህ ድል አድርገህ የጌታችንን መስቀል አስመልስልን ብለው በጠየቁት ጊዜ ይህ ሕርቃል የሚባል የባይዛንታይን ንጉሥ እኔስ ዘምቼ የጌታዬን መስቀል አስመልስ ነበር፣ ነገር ግን በሰው ርስት በሰው ሀገር ሂጄ ስወር ሰው ስገል ሐዋርያት በሲኖዶሳቸው ሰው የገደለ ዕድሜ ልኩን ይጹም ብለው ስራ ሰርተዋል እና ዕድሜ ልኬን በጾም በጸሎት መኖር ካለብኝ አለብህ ብላችሁ ከፈረዳችሁ ሄጄ ዘምታለሁ አላቸው። ነገር ግን የአንድ ሰው ዘመኑ 70 80 ነው ቢበዛ። ይህን ዘመንህን እኛ አምስት አምስት ቀን ተከፋፍለን እንጾምልሃለን፣ መስቀላችን አስመልስልን ባሉት መሰረት ሕርቃል ዘምቶ አስመልሷል መስቀሉን። ስለዚህ ጾመ ሕርቃል ከኋላ ተጨምሯል። በዛን ጊዜ አምስት አምስት ቀን ጾመውታል ማለት ነው። አንዳንዶቹ ቀድሞም ቅዱሳን ሐዋርያት አምስቱን ቀን ጾመውታልና መጾም መቀጠል አለበት ብሎ በዚሁ ተቀጥሎ ቅዱሳን ሐዋርያትም ቀድሞ ጾመው ስለነበረ በሕርቃል ደግሞ ስለተደገመ ይህ ዘወረደ ተጨምሯል ማለት ነው። ሌላው ደግሞ የሚጨመረው ከላይ ከዘመነ ሰሙነ ሕማማት የምንለው ተጨምሮ ሰሙነ ሕማማትና ዘወረደ ሲቀነስ እሁድ ቅዳሜውን ጨምሮ 40 ቀናት ይሆናል ማለት ነው። 15ቱ ከላይ ከሕማማት ከታች ደግሞ ከዘወረደ ያለው ነውና ያም ሆነ የዐቢይ ጾም እንግዲህ ቀኑ ቁጥሩ ይሄ ነው ማለት ነው። ዐቢይ ጾም ታላቅ የተባለበት ሌሎች አጽዋማት በነቢያት በሐዋርያት የተመሰረቱ ናቸው። ለምሳሌ ጾመ ነነዌን ብናይ በነነዌ ሰዎች የተመሰረተ ነው። ታኅሳስ ያለው ጾም ደግሞ በነቢያት ጾመ ነቢያት፣ ነቢያት በስብከት ይወርዳል ይወለዳል ያሉበት፣ የእመቤታችን ጾምም የሰኔ ጾም እንደዚሁ በቅዱሳን ሐዋርያት የተጾመ ነው። ይህኛው ግን ራሱ ባለቤቱ ጌታችን ስለጾመው ጾመ ኢየሱስ አብይ ጾም እየተባለ ይኖራልና ይህ ጾም ጾም ሕግ ነው፣ ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ጥምቀትን እንደመሰረተ አልዋለም አላደረም፣ ወደ ገዳመ ዮርዳኖስ በመሄድ ጾምን ነው የመሰረተልን። እኛም እንደተጠመቅን ስራ፣ ምግባር፣ ትሩፋት ስሩ ነው የተባልነው። የስራ የምግባር የትሩፋት አንዱ ክፍል ደግሞ ጾም ነው፣ ስግደት ነው፣ ጸሎት ነው። እንድንጾም እንድንጸልይ ጾመን ጸልየን የበረከቱ ተካፋይ እንድንሆን መድኃኒታችን ስለወሰነልን ስለደነገገልን ጾመን ጸልየን የበረከቱ ተካፋይ እንድንሆን የቅዱሳን አምላክ እግዚአብሔር ይርዳን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ታማልደን። ጾሙን በሰላም እንደጀመርን በሰላም እንድንፈጽም እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ስንጾም ስንጸልይ የተራቡትን፣ የተጠሙትን፣ የተቸገሩትን ወገኖቻችንን በስራት በሐዘን በሆስፒታል በበሽታ ያሉትን በሐዘን ያሉትን ዘመድ የሞተባቸውን እነዚህም ሁሉ እያሰብን እግዚአብሔር አምላክ በደስታ በምሕረት በቸርነት እንዲጎበኛቸው ጭምር እያሰብን ነው። መጾም መጸለይ ማለት ክርስቲያን ለራሱ ብቻ ሳይሆን መጸለይ ያለበት ለወገኑም ነው። በችግር ላለው ወገኑ፣ ለሞቱት ወገኖች ነፍሳቸውን ይማር ብለን እንጸልያለን። ለታመሙት ምሕረት እንዲያወርድላቸው፣ ሕፃናትን እንዲያሳድግ፣ አረጋውያንን ደግሞ ጧሪ ቀባሪ እንዲያገኙ፣ አገር ሰላም እንዲሆን፣ አማኙም ኢአማኙም የተጠመቀውም ያልተጠመቀውም ሰላም እንዲሆን ለወገን ለሕዝብ ሁሉ መጸለይ ያስፈልጋል። ባለቤቱ ክብር ምስጋና ይግባውና ኢፈለጠ ወኢሌለየ አልቦ ነባሪ ወአልቦ አይሁዳዊ አልቦ አግዓዚ ወአልቦ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በዚህ ምድር ላይ የወደቀውን ሲያነሳ ላመኑትም ላላመኑትም ነው መጥቶ ስጋውን ደሙን የሰጠ። ያመነ የተጠመቀ ይድናል። መጀመሪያ ግን ሲመጣ ለአይሁድ፣ ለእስራኤላውያን፣ ለኢሎፍላውያን ወይም ደግሞ ብሎ ከፋፍሎ አይደለም፣ ለሁሉም ነው፣ ለሁሉም ነውና ለሁሉም መጸለይ ያስፈልጋል። እግዚአብሔር አምላክ በክህደት በርኩሰት ያሉትን ደግሞ ወደ እምነት፣ ወደ ንጽህና፣ ወደ ቅድስና እንዲመልሳቸው የሰውን ነፍስ በማጥፋት የሚረኩትን እግዚአብሔር አምላክ ኃጢአት መሆኑን አንድ ቀን ልባቸውን ገልጾላቸው እንዲረዱትና እንዲያውቁት መጸለይ ያስፈልጋል። እግዚአብሔር አምላክ ይባርከን ይቀድሰን። ወስብሐት ለእግዚአብሔር።